ሰላም አለይኩም። በሰርጓ ዕለት አይኗ ስለጠፋው ሙሽሪት ታሪክ ላጫውታችሁ። ሙሽሪት የሰርጓ ዕለት ክፍሏ ውስጥ ሆና በሚዜዎቿ አማካኝነት እየተዘገጃጀች እየተዋበች ነበር። የሙሽሪት እናት እስኪ ልጄን የመረዳት ነገር እንዳለ ብላ ልጇን ለመጠየቅ ወደ ሙሽራዋ class ትገባለች። የዛኔ ልጇን ባየቻት ጊዜ በጣም ትደነቃለች። ምክንያቱም ልጅቷ በጣም አምሮባትና ልዕልት መስላ ነበር። ከዛም እናቲቱ በልጇ ውበት በውስጧ እየተደነቀች ቬሎዋን ካለበሰቻት በኋላ ወደ ሙሽራው ይዛት ትሄዳለች። ሙሽራው ጋር ሲደርሱ ልጅቷ ለእናቷ እንደዚህ ትላለች፣ እማዬ አይኔን ጨልሞኛል፣ ምንም ነገር እኮ እየታየኝ አይደለም ትላታለች። እናቷም አይዞሽ ተረጋጊ፣ ስለተጨናነቅሽ ይሆናል ብላ ለማረጋጋት ትሞክራለች። ልጅቷ ግን እማዬ እኔ እኮ አይኔን ጨልሞኛል፣ ምንም ነገር አይታየኝም እኮ ነው የምልሽ ትላታለች። ዛኔ ሙሽራውና እናቲቱ ልጅቷ ተጨናንቃለች ብለው ስላሰቡ ከክላሷ ወስደው ለማረጋጋት ይሞክራሉ። የሚያሳዝነው ግን ልጅቷ ከዛች ቅጽበት በኋላ አይኗ ሙሉ ለሙሉ ማየቱን አቆመ። ከዛም እናቲቱ ወጥታ ለታዳሚዎቹ የልጇ አይን እንደጠፋና ማየት እንዳቆመች ትነግራቸዋለች። ታዳሚዎቹን በማዘን ምናልባት ሳይታሰብ አይን ወቅቷት ሊሆን ይችላልና ቁርአን አስቀሪላት ወይንም ዱዓ አስደርጊላት አሏት። ከዛን ቀን ጀምሮ የልጅቷ አይን ወደ ነበረበት እንዲመለስ ልጅቷን የተለያዩ ሆስፒታሎች አመላለሷት። ከተለያዩ ሼኾች ቁርአን እንዲቀራባት አደረጉ። ግን ምንም ለውጥ የለውም ነበር። አንድ ሼክ ግን እንደዚህ አላቸው፣ ልጃችሁ ኃይለኛ በሆነ አይን ተጠቅታለች። አይኗ ተመልሶ ሊያይ የሚችለው በአይኑ የወጋት ሰው ሲሞት ብቻ ነው። እሱ እስካልሞተ ድረስ እድሜ ልኳን ልታይ አትችልም ይላቸዋል። በአይን የወጋት ሰው ስለማይታወቅ ልጅቷም እንደዛው እንዳለች ባሏ ጋራ ህይወቷን ቀጠለች። ከዕለታት አንድ ቀን ከእንቅልፏ ስትነሳ አስገራሚ ክስተት ያጋጥማታል። አይኖቿ ማየት ችለው በዙሪያዋ ያሉ ነገሮችን ሁሉ መመልከት ችላ ታገኛለች። ከዛም በኋላ በጣም ደስ አላትና አይኖቿ ማየት እንደቻሉ ለእናቷ ልትናገር ስልክ አንስታ ወደ እናቷ ትደውላለች። ወደ እናቷ ስትደውል የእናቷን ስልክ ያነሳችው ግን እህቷ ነበረች። ከዛም እናቴን ስጪኝ ቶሎ በይ የምነግራት ነገር አለኝ ትላታለች። የዛን እህቲቱ እምባ እየተናነቃት እናታቸው ድንገት እንደሞተች ነገረቻት። ሱብሓነላህ። ለካም ልጅቷን በአይኑ ወግቶ ለዚህ የዳረጋት ሰው ሌላ ሳይሆን ሳታስበው የገዛ እናቷ ነበረች ማለት ነው። ይህን ታሪክ ለሁላችንም ትምህርት የሆነን ዘንድ ነው ያቀረብኩት። ጥሩ ነገር ስናይ የፈጣሪያችንን ቃል ማውሳት ይልመድብን፣ ማሻ አላህ ማለት ይልመድብን። እቺ ምስኪን እናት ልጇ እንደዛ አምራ ተውባ ባየቻት ሰዓት ማሻ አላህ ብላ ፈጣሪዋን አውስታ በነበረ ይህ ሁሉ ክስተት ባልተከሰተ ነበር። አይን ናስ የሚባለው ነገር ዘር አይለይም፣ ሰው አይለይም፣ ጾታ አይለይም። አንድ ሰው ጥሩ ነገር አይቶ በዛ ጥሩ ነገር ላይ የአላህን ቃል የፈጣሪውን ቃል ካላወሳበት ያ ሰው ያንን ነገር ሊጎዳው ይችላል። አይን በጣም መጥፎና ኃይለኛ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም የአላህን ውሳኔ የአላህን ቀደር የሚቀድም ነገር ቢኖር አይን ነበረ ብለዋል። አይን ማለት በጣም ከባድ ነገር ነው። ሁላችንም ልንጠነቀቅ ይገባል። እናት ልጇ አምሮባት ካየች ማሻ አላህ ትበል። ወንድም ወንድሙ አምሮበት ካየ ማሻ አላህ ይበል። ማንኛውንም ነገር በሰውም ብቻ አይደለም፣ ሀታ በቃ በቁሳቁስ እንኳን ደረጃ ያማረ መኪና ስናይ ማሻ አላህ እንበል። የሚያምር ቤት በምናይበት ጊዜ ማሻ አላህ እንበል። ለሰው ነገር ብቻ አይደለም ማሻ አላህ ማለት ያለብን፣ ሀታ ለራሳችንም ራሳችንም አምረን ተውበን ካየን ማሻ አላህ ማለት ይኖርብናል። አንድ ሰው ራሱንም በራሱ ሊያጠቃ ይችላልና ማለት ነው። ስለዚህ ሁልጊዜም ቢሆን መልካም ነገር ያማረ ጥሩ ነገር በምናይ ጊዜ ፈጣሪያችንን ቃል ማውሳት ማሻ አላህ ማለት ይልመድብን አደራ ላለውኝ። ሰላም አለይኩም።